ወቅት ያለው የኢትዮጵያ ሁኔታ ወዴት ያመራል?
የማይታረቅ ችግር፣ በኢኮኖሚም አልተሸጋገረም፣ በታሪክም አልተስማማም፣ በስነ ልቦናም አንድ አልሆነም። ችግሮችም እውነታዎች እውቅና መስጠት አልቻለም። ከታሪክም የማይማር ሀገር ሆነ።
ኢትዮጵያ ላይ ባሉት ቀጣይ ጥቂት ወራቶች ምን አይነት ሁኔታ ሊከሰት ይችላል?
ወይም ወታደራዊ መንግስት ነው የሚያመጣ፣ በመፈንቅለ የሚመጣ፣ ወይም ደግሞ ቅይጥ ወታደራዊ መንግስት ነው የሚያመጣው፣ ሲቪሊያን የሚመራ ሆኖ ግን ወታደሩ ደግፎት በሱዳንና በሌሎችም እንዳየነው፣ ወይም ደግሞ መንግስት አልባነትን ያጋጥማል እንደ ሶማሊያ።
አሁን በዚህ ሳምንት International Crisis Group ባወጣው መግለጫ ላይ ኢትዮጵያ ተስፋና ስጋት ያለበት ሁኔታ ውስጥ ነው ያለችው ብሏል። አንዱ ስጋቱ የሆነው ኮሮና ነው ወቅቱ ያመጣው። እንደ ተስፋ የወሰደው ደግሞ አሁን ያለው የጠቅላይ ሚኒስትር አብይ መንግስት ይህንን የመከላከል ሁኔታ እንደ መልካም እድል ወስዶ ብሔራዊ መግባባትና አንድነት በመፍጠር
አንድነት የምታመጣ የምታምነው መንግስት ሲኖር ነው። ህግና ስርዓት ሲያከብር ስታምነው፣ እሱን የሚሰራው ግልጽ ሲሆንልህ፣ አንተ ደግሞ ለጥቅምህ ብለህ ስትደግፈው ነው። የዴሞክራሲ ጥያቄም አብሮ ይመጣልሃል ማለት ነው። ከመስከረም በኋላ በጣም የማይገመት ውስብስብ ጥንቃቄ የሚያስፈልገው የዜጎች ትዕግስትን የሚጠይቅ ይሆናል ማለት ነው።
ለምንድን ነው International Crisis Group በጣም ተጨንቆ የዚህ አይነት የመፍትሄ ሀሳብ ወይም ምክረ ሀሳብ የሚሰጠው?
ለምን ተጨነቀ? ግን የሚጨነቅበት ዓላማ አለው። ማለት ይህ ለውጥ እኮ ዝም ብሎ በእኛ ብቻ የመጣ ለውጥ አይደለም። ትግራይ አይገነጠልም። ለምንድን ነው የማይገነጠለው? ትግራይ core ስለሆነ ታሪካዊ ሂደቱ ይቀጥላል እንጂ አይገነጠልም። መገንጠል ማለት በዛ ውስጥ ያልነበርከው አዲስ ታሪክ ለመስራት ስትገነጠል ነው። ትግራይ ታሪካዊ ሂደቱ ለማስቀጠል ነው የራስን እድል በራስን የሚወስን እንጂ ከነበረው ማዕከል ተገንጥሎ አዲስ ታሪክ ለመስራት አይደለም። ትግራይ ሁል ጊዜ ማዕከል አይገነጠልም። መገንጠል ለትግራይ አይመጥነውም። አይገነጠልም ማለት ደግሞ በኢትዮጵያ በጭቆና ይኖራል ማለት አይደለም።
ሰላም ጤና ይስጥልኝ። የድምፅ ወያኔ ቴሌቪዥን ተከታታዮች፣ ለዛሬ ረዳት ፕሮፌሰር መረሳ ፀሐዬ በመቀሌ ዩኒቨርሲቲ የ political science መምህር በአሁኑ የኢትዮጵያ የተጨባጭ ሁኔታ ላይ እይታቸውን ሊያካፍሉን ጋብዘናል። እንኳን ደህና መጡ ፕሮፌሰር።
እኔም አመሰግናለሁ።
ኮሮና እንዴት ይዞታል?
ያው ኮሮና አስቸጋሪ ነው እና በሁሉም አስቸጋሪ ሁኔታ፣ ማህበራዊ ሁኔታ አስቸጋሪ ያደርገዋል። የስራ ጉዳይ አስቸጋሪ አድርጎታል። ያው እንግዲህ በቤት quarantine አድርገን የነበር ነው እና ፀጉርም እየረዘመ ነው ማለት ነው።
እሺ፣ በአሁኑ ወቅት ያለው የኢትዮጵያ ሁኔታ ወዴት ያመራል? ምን ሁኔታዎች ይከሰታሉ ብሎ እርስዎ ያስባሉ?
አሁን ያለው የኢትዮጵያ ሁኔታ ምናልባት ለመተንተን በአጭሩ ለመግለጽ በጣም የማይገመት ውስብስብ የሆነ፣ ውስብስብ መሆኑ ብቻ ሳይሆን የኢትዮጵያ ዕጣ ፋንታ የሚወስን ነው። የኢትዮጵያ ዕጣ ፋንታ ሲወስን ደግሞ እግረ መንገዱ የአፍሪካ ቀንድን ፖለቲካ ዕጣ ፋንታውን የሚወስን ሁኔታ ነው ያለ ነው። ስለዚህ ይህንን የሆነበት ምክንያት ደግሞ ያለፈው 5 ዓመታት ኢህአዴግ የመራው መንግስት፣ 3 ዓመት ኢህአዴግ የመራው፣ 2 ዓመቱ ደግሞ የብልጽግና አዲስ የተቀበለው ስናየው የኢትዮጵያ ፖለቲካ በታሪኳን አይታ የማታውቀው crisis ነው ያጋጠማት። ስለዚህ ይህንን የሚያሳይ ምንድን ነው? የኢትዮጵያ ፖለቲካ ገና የረጋ እንዳልሆነ፣ የማይገመት ነው፣ ውስብስብ እየሆነ አንዳንዴም ከመሪዎች አቅምና በተለይም ደግሞ የኢትዮጵያ ፖለቲካ ሁኔታ መወሳሰብ፣ ጠንካራ ኃይል ኖሮ ደግሞ ይህንን የተወሳሰበ ነገር በኃላፊነት ተሸክሞ የማሻገር ተልእኮ ማን ነው የሚለው ባልተለየበት ሁኔታ የውጭ ሀገራት ጣልቃ ገብነት፣ የጎረቤት ሀገራት ጣልቃ ገብነት፣ ማህበራዊ እና ኢኮኖሚያዊ ቀውሶች እንዲሁም አሁን ደግሞ ዓለም ሙሉን ያስጨነቀ ኮሮና ተጨምሮበት ይህንን የመንግስትን አቅም የሚፈታተን ማህበረሰብ ህልውናን pattern of life ማለት ነው። አሁን ኮሮና ትልቁ ተጨማሪ burden የሆነው pattern of life ስለሚያዛባው ዜጋና መንግስት ያለው ግንኙነት፣ ዜጋና ወይም ደግሞ ሰውና የአካባቢ መንግስታት፣ የክልል መንግስታት፣ የዓለም አቀፍ መንግስታት ያላቸው ግንኙነት totally የቀየረው ስለሆነ pattern of life ስለተቀየረ በዚህ ሁኔታ ሆነ ነው። ስለዚህ ኢትዮጵያ በጣም የተወሳሰነ፣ በጣም ከባድ፣ ስለዚህ የአፍሪካ ቀንድም የኢትዮጵያ ህልውናን የሚወስን ፖለቲካ ተልእኮ አለ። ይህንን ከየት መጣው ብለንና ብንወስደው ጥሩ ነው። ይህንን የመጣው በአንድ በኩል ታሪካዊ ሂደቶች አሉ። ማለት ታሪካዊ ሂደቶች አንድ መሰረታዊ ምክንያት ነው። ታሪካዊ ሂደቱ ደግሞ የሚታረቁና የማይታረቁ ነገሮች አሉበት። የማይታረቁ ነገሮች ኢትዮጵያ የብሔር ብሔረሰቦች ስብስብ ናት። ይህ ማለት ደግሞ በታሪክ አጋጣሚ እነዚህ ህዝቦች የራሳቸው መንግስትና ስርዓተ መንግስት የነበራቸው፣ ኮሎኒያሊዝም በመምጣቱ ምክንያት አፄ ምኒልክም በዛን ጊዜ በአጋጣሚ ስልጣን በመያዛቸው እነዛ የተለያዩ የማይገናኝ ታሪክ የነበራቸው፣ ለምሳሌ የአማራና የትግራይ የኤርትራ ለብቻው የነበረበት ሁኔታ ነው የምናየው። የአቢሲኒያ ታሪክ የምንለው፣ ቤንሻንጉል ጋምቤላ ሌላ ታሪክ፣ በደቡብ ደግሞ የተለያዩ ሱልጣኔቴስ፣ በ lowland ሶማሌና እንትኖች ደግሞ የሱልጣኔት የነበረች የኦሮሞ፣ እነዚህ በታሪካዊ ግንኙነት ያልነበራቸው በአንድ ተሰብስቦ መገናኘት ያልነበረባቸው የተሰባሰቡበት አንዱ ታሪካዊ ችግር ነው። በአንድ መሆን የነበረባቸው ደግሞ የተካፈሉበት፣ ለምሳሌ እኛና ኤርትራ መከፈል አልነበረብንም። ሁለት አፋሮች ወደ ሶስት መሆን አልነበረባቸው። ማለት ይሄ ተፈጥሯዊ state የምንለው natural nation state የሚባለው በአውሮፓ በበለጸጉ ሀገሮች የሚገኝ አገር ለመገንባት እንዳናስችል ያስደረገን እሱ ነው። ሁለቱም ትግርኛ ተናጋሪዎች ወይም ደግሞ ትግራይና ኤርትራ በመለያየታቸው ምክንያት ኤርትራ የተለየ ታሪክ እንዲሄድ፣ ነገር ግን የተለየ ታሪክ ሆኖ ግን የኢትዮጵያ ውጋት እንድትሆን፣ በጣሊያን ቆይቶ፣ በእንግሊዝ ቆይቶ፣ በፌዴሬሽን ቆይቶ፣ ከዛ 30 ዓመት ትግል፣ አሁንም ደግሞ አገር መስርቶ ከ20 ዓመታት አገር መስርቶ ከዛ በኋላ ተገናኝተን እነዚህ ሁሉ ኤርትራ ወጥታ እያለች ግን የኢትዮጵያ ፖለቲካ ጉዳይ በቀጥታ የምትሳተፍና ችግርም የምትሆንበት፣ ስለዚህ በአንድ መሆን የነበረባቸው በሁለት በመሆናቸው ስንመለስ ደግሞ የኢትዮጵያ core የሚባለው እስካሁንም core የሆነ የትግራይ ግማሹ የባህር access ኡ የነበረው ሲቆረጥ ትግራይም የስልጣኔ ማዕከል የመንግስት ማዕከል የነበረ ወደ ተጨቋኝ ብሔር መውረድ፣ ስለዚህ የጭቁን ብሔር አስተሳሰብ መያዝ፣ የአማራ ደግሞ የተለየ ታሪክ የሚያደርገው እኛ ነን የፈጠርናት፣ ስለዚህ የአማራ በላይነት ኢትዮጵያ አንዲት ኢትዮጵያ የሚለው አንድ ህዝብ አንድ ልብ የሚል መፈክር የአማራ ገዢ መደብ ተብሎ የተቀመጠበት፣ የኦሮሞዎች ደግሞ ከዚህ በፊትም አልነበርም፣ ወደ አቢሲኒያ መጥተን በአፄ ምኒልክ ታሪካችን ጠፍተዋል የሚለው የኦሮሞ የ lowland የኩሽ የሚባለው አሁን ያለ በስፋት ከአፋር ውጭ ያለው። ስለዚህ እነዚህ ውስብስብ ነገሮች ስታያቸው ኢትዮጵያ የማይታረቁ ችግሮች የተጫኑባት ናት። የማይታረቁ ችግሮች አሁን መጥተው ኮለል ብሎ ወዲያውኑ የመጡበት ሁኔታ እናያለን። ለምሳሌ ኢትዮጵያ ከእንግዲህ በኋላ ያልፈተነችው ስርዓት የለም። እነዚህ የማይታረቁ ችግሮች ለማስታረቅ ብላ ያልፈተነችው ስርዓት የለም። ወታደራዊ መንግስት ሞክራለች፣ ንጉሳዊ መንግስት ሞከረች፣ ፓርላመንታሪያዊ መንግስት ሞከረች፣ አህዳዊነት ሞክራለች፣ ፌዴራሊዝም ሞክራ ለ27 ዓመት ቆያ። አሁንም ወዴት እንደምንሄድ፣ ስለዚህ የተሞከሩ ስርዓቶችን ደግመን ለመሞከር እየተገደድንበት ያለ ነው። ስለዚህ ተፈጥሯዊ ሂደቱ ነገሩ እንዲወሳሰብ አድርገዋል። ስለዚህ አሁን ያለ ቅራኔ ተገንጣይ ኃይል አለ። አንድ ኢትዮጵያ የሚል Neo Ethiopianist የሚባለው አንድነት አንድነት ብቻ የሚል፣ ተገንጣይ ኃይል ደግሞ ኢትዮጵያ በምንም ተአምር ዲሞክራሲን ልማትም አታመጣም፣ የአፈጣጠር ችግር ያለባት ነው፣ ችግሮቿን በታሪክ ሂደት መፍታት አልቻለችም፣ የመከነ የአገር ግንባታ ያላት ናት። ስለዚህ ጊዜ ሳይፈጅ መሄድ አለብን ብሎ የሚይዝ ይህንን በሶማሌ ሊገለጽ ይችላል። Irredentist ነው የሚባለው የሶማሌዎቹ የመጣ ነው በአፄ ምኒልክ ዘመን ነው። ከዛ በፊት ሌላ ወደ ዋናው ሶማሌ ነው የነበር ነው። ስለዚህ ኢትዮጵያ ስትሰጠን እንቆያለን፣ ስትበድለን እንሄዳለን የሚለው የኦጋዴን National Liberation Front እናያለን። የኦሮሞዎች ደግሞ በፌዴራሊስት ኢትዮጵያና በኦሮሞ ጥያቄ ኦሮሞ First መሀል በተለይም ደግሞ ከመጫና ቱለማ በኋላ ያለው የኦሮሞ ትግል ካየነው ዴሞክራሲያዊ የመሆን እድሏን የደከመ ነው የሚል የኦሮሞ የኦነግ ፖለቲካ ጠንክሮ የመጣበት፣ በሌሎቹ ደግሞ ኢትዮጵያ ኦሮሞ በአገር ግንባታም ተሳትፈዋል፣ ተጨቋኝም ሆነዋል። ስለዚህ ሁለቱ identity ያለው ነው የሚልም እናያለን። እነዚህ ሁኔታዎች መጥተው የትግራይም መስራች ሆኖ ወደ ጭቁን መውረድ የስልጣን የስርዓተ መንግስት ነው። የአማራ ደግሞ ከትግራይ የሚያቀራርበው የባህል የታሪክ ንሮት እያለ ግን ሁለቱም የማይታረቅ የአንድነትና የፌዴራሊስት አስተሳሰብ እነዚህ ውስብስብ ስለሆኑ የማይታረቁ የአገር ግንባታ እሱ ብቻ ሳይሆን ሌሎቹ አገር በጦርነት ተፈጥሯል። አውሮፓም በአሜሪካም በጦርነት ነው የተፈጠሩት። እነሱ ግን በጦርነት ከተፈጠረ በኋላ የሀገራዊ አንድነትና መግባባት የውስጥ ጥያቄ ለመፍጠር ግን የኢኮኖሚ ሽግግር አምጥተዋል። የታሪክ ሽግግር አምጥተዋል። መጥፎ ታሪካቸውም ተቀብለዋል፣ ጥሩ ታሪካቸውን ተቀብለዋል። ስለዚህ ብሔራዊ መግባባት ወደ መፍጠር ሂደዋል። National bourgeois የሚባለው የ political economy ሽግግር አምጥቶ ጠንካራ መንግስት፣ ጠንካራ መግባባት፣ ጠንካራ ሀገራዊ አንድነት እና የዴሞክራሲያዊ ስርዓት ገንብተዋል። የእኛ የሚገርመው የመከነ ሀገር ግንባታ ነው። ይህ ሁሉ 3000 እና ከዛ በላይ ዓመት ቆይቶ ወይም ደግሞ ከአፄ ምኒልክ እንኳን ብንወስደው ከ130 ዓመታት በላይ ሆነን ኢኮኖሚው still ገጠር ነው፣ የገበሬ ኢኮኖሚ ነው። Elite ኡም አገር የሚመራ የፖለቲካና የ political elite ም ራሱ በገበሬ አመፅ ወደ ቤተ መንግስት የሚገባ ነው። በራሱ በሀሳቡን ታግሎ የገባ ሳይሆን bourgeois ሆኖ ወይም ደግሞ working class ወይም middle class ሆኖ የታገለ ሲሆን ገበሬው ሲቸግረው ሲያምፅ እሱን ተጠቅሞ ወደ ቤተ መንግስት ይገባል። ከዛ ገበሬን ይረሳል። ተመልሶ ገበሬም ደግሞ ተሸክሞ እንደገና ያምጻል። ከአንደኛው ወያኔ መውሰድ እንችላለን፣ ሁለተኛ ወያኔ መውሰድ እንችላለን። የኦሮሞዎች እንቅስቃሴ፣ የ Western Somali Liberation Front፣ እነዚህ ሁሉ ስታያቸው ከገጠር ይነሳሉ። ምክንያቱ አመፁ መነሳት ካለበት ከገጠር ስለሆነ የከተማ elite ኡ የሚያግዘው catalyst የሚያደርገው ነው እንጂ፣ ምክንያቱ እንዴት ነው ከገጠር የሚነሳ ስትለው ኢኮኖሚው፣ ማህበረሰቡ፣ ፖለቲካው ትስስር ገጠር ላይ የተመረኮሰ ስለሆነ የከተማ የኢንዱስትሪ የከተማነት የ bourgeois እና የ state ግንኙነት ስላልሆነ የመከነ elite ፈጥረዋል። የመከነ elite ማለት natural bourgeois ነው መሆን የነበረበት፣ እንደ አሜሪካ ወይ ሀብታም ወይ የተማረ መሆን ሲኖርበት አሁንም የገበሬን ድጋፍ እየፈለገ የሚኖር ነው። ይህንን የማይታረቅ ችግር በኢኮኖሚም አልተሸጋገረም፣ በታሪክም አልተስማማም፣ በስነ ልቦናም አንድ አልሆነም። ችግሮችም እውነታዎች እውቅና መስጠት አልቻለም። ከታሪክም የማይማር ሀገር ሆነ። ከታሪክ የማይማር 83 መማር ነበረብን። ምክንያቱ ፌዴራሊዝም ስላልሞከር ነው። 83 ፌዴራሊዝም እንሞክረው፣ የብሔር ጥያቄ እንመለስ፣ የመደብ ጥያቄ እንመለስ፣ የዴሞክራሲያዊ ራስ እንገንባ የሚል ጥያቄ ተስፋ ነበረ በዛን ጊዜ ማለት ነው። ስለዚህ TPLF የሚመራው ኢህአዴግ ከበረሃ ተነስቶ ወታደሩን፣ political leadership ኡ፣ ህዝቡ mobilize አድርጎ ኢትዮጵያን restructure አድርጎ 27 ዓመት እድሜዋን አራዝመዋል ማለት ነው። ከዛ በኋላ ያልፈተሽነው ስርዓት የለም። መመለስ ካለብን ወይም ወደ አህዳዊ ነው። ለምሳሌ በቅርብ ጊዜ ዳንኤል ክብረት እንዳለው በኮሎኔል መንግስቱ የተቋረጠ የአገር ግንባታ ተመልሰን እንድንቀጥለው የሚል፣ እሱ ሲመጣ ደግሞ አህዳዊት ኢትዮጵያ ነው የምትመጣ። አህዳዊት ኢትዮጵያ ደግሞ ትግራይ የማይቀበላትም፣ ኦሮሞ የማይቀበለዋትም። ምክንያቱም ኢትዮጵያ ብዙ የብሔር ብሔረሰብ ጥያቄ ብቻ አይደለም በኢትዮጵያ ያለው። የኦሮሞ ጥያቄ ለብቻው ነው። የአማራ ጥያቄ ለብቻው ነው። አማራ የሚፈልጋት ኢትዮጵያ፣ ኦሮሞ የሚፈልጋት ኢትዮጵያ፣ ትግራይ የሚፈልጋት ኢትዮጵያ፣ ሶማሌ የሚፈልጋት ኢትዮጵያ፣ አፋር የሚፈልጋት ኢትዮጵያና minority peripheries የሚባሉ ቤንሻንጉል እና ጋምቤላ የሚፈልጓት ኢትዮጵያ አይገናኙም። ኦሮማራ ኢትዮጵያ የቤተ መንግስት ጥያቄ ስለሆነ ኦሮማራ ብቻው ነው። ኦሮማራ ማለት የአማራና የኦሮሞ ጥያቄ አንድ ነው ማለት አይደለም። ኦሮማራ ማለት የቤተ መንግስት ጥያቄ ነው። ቤተ መንግስት ለመግባት tactical alliance ነው። ግን የኦሮሞና የአማራ ጥያቄ ለብቻ ነው። ስለዚህ የብሔር ብሔረሰብ ሲባል qualify መደረግ አለበት ብሔሮች ሁሉም ስለሆነ፣ ምክንያቱ የደቡብ ጥያቄ ለብቻው ነው። አሁንም ስናየው ሶማሌ፣ ትግራይ፣ አፋር፣ ኦሮሚያ፣ ደቡብ ደግሞ እንደ 54 ብሔር ብሔረሰቦች የሆኑበት አይተናል። አንዱ ክልል ይፈልጋል፣ አንዱ ዞን ይፈልጋል። ስለዚህ ይህንን ስታየው የማይታረቁ የአገር ግንባታ የተሸከመ አገር ነው። ስለዚህ ይህንን የማይታረቅና አስታርቆ ለመሄድ ከባድ የአመራር ጥያቄ ይጠይቃል። የድርድር ጥያቄ ይጠይቃል። ያ ማለት ደግሞ የኢትዮጵያ ነባራዊ ሁኔታን በደንብ ማስቀመጥ። ለምሳሌ የኢትዮጵያ ነባራዊ ሁኔታ የማይታረቅ contradiction አለን፣ የብሔር ጥያቄዎች አሉን፣ የ political economy ሽግግር ወይም ደግሞ የመደብ ሽግግር ጥያቄ አለን፣ የዴሞክራሲያዊ ስርዓት እጦት፣ የዴሞክራሲያዊ ስርዓት እጦት ደግሞ ሲከፋ ሲከፋ በቀይ ሽብር የተገለጸ ማለት ነው። በ17 ዓመት የደርግን ጭፍጨፋን የተገለጸ የሐውዜን መውሰድ ትችላለህ። በኤርትራም የተካሄዱ ትግሎችን መውሰድ፣ ዴሞክራሲን ለማፈን የተደረገው ትግል። ስለዚህ ግን ለምሳሌ እነዚህ ኃይሎች መጨረሻ ላይ መጥቶ የኢትዮጵያን ህልውናዋን ፈተና ላይ አስቀምጦ ነበር። በታሪክ ከ1975 ወይም ደግሞ አፄ ኃይለሥላሴ ከተገረሰሱ በኋላ የአፍሪካ ቀንድን ብዙ የአፍሪካ ቀንድ ምሁራን የሚያጠኑት የአፍሪካ ቀንድን ፖለቲካ ሁኔታ የቀረጹ አራት የሚጠጉ ኃይላት ነበር ይላሉ። አንደኛ ትግራይ ላይ የተነሳ የብሔር ጥያቄ ህወሓትን የመራው፣ ሁለተኛ ሻዕብያ የመራው የኤርትራ ጥያቄ፣ ሶስተኛ እነዚህ አሁን ማርክሲስት ሌኒኒዝም ሲከተሉ የነበር ናቸው። ሶስተኛው ደግሞ ደርግም ራሱ ማርክሲስት ሌኒኒስት ነው፣ ግን from above ነው።
ስለዚህ ኮሎኔል መንግስቱ Workers' Party of Ethiopia የሚል ፓርቲ ቤተ መንግስት ሆኖ አፍሪካ ቀንድን ለማመስ አንድ ካልፈጠርኩ Greater ኢትዮጵያ ትቅደም የሚል የያዙበት፣ ሻዕቢያ ደግሞ ከኢትዮጵያ ለመገንጠል ያደረገው ትግል፣ ህወሓት ደግሞ ኢትዮጵያ democratize ለማድረግ ስለዚህ የትግራይ ዕጣ ፈንታን ለመምረጥ ያደረገው፣ ኦነግም ኦብነግም ታመጣለህ። እነዚህ ኃይላት እስካሁን አሉ፣ ችግራቸው አልተፈታም። ስለዚህ አሁን ሆነን 2012 ደግሞ ተመልሰን የኤርትራ ጥያቄ ፕሬዚደንት ኢሳያስ እና አሉ። ስለዚህ የኢትዮጵያ ዋናው ጥያቄ ነው ከኤርትራ ያለን ግንኙነት ምን መሆን አለበት? አሁን ተመልሰው መጥተዋል። በአፍሪካ ቀንድ የህወሓት ቦታ እና የትግራይ ህዝብ ቦታ ደግሞ አሁን በግልጽ እየታየ ነው ምን መሆን እንዳለበት፣ የትግራይ self determination destiny ማለት ነው። በቤተ መንግስት የሚመጣ ደግሞ በዛን ጊዜ ኮሎኔል መንግስቱ ነበሩ። አሁን ኦሮማራ ብሎ የገባ በዶክተር አብይ የሚመሰል ደግሞ የ Greater Ethiopia narrative የያዘ ደግሞ አለ። የታሪክ መጋጣጠም የኦነግም አለ፣ የኦብነግም አለ። ስለዚህ እነዚህ ኃይላት እንዳሉ በኢትዮጵያ ተመልሰው መጥተዋል። ጥያቄያቸው ተመሳሳይ ነው። ኢትዮጵያ ዴሞክራሲያዊ ስትሆን እኛ ስንመራት እንቀጥላለን፣ እኛ ካልመራናት ደግሞ ሌላው ኃይል እናጠፋለን የሚል ሁኔታ የፈጠሩ ናቸው። የማይታረቁ የሚያስብለው እሱ ነው። ስለዚህ ከ74 በፈረንጆች አቆጣጠር እስከ 2020 ያሉ actor ኦች እነሱ ናቸው። ስለዚህ ፕሬዚደንት ኢሳያስም አሉ፣ ህወሓትም እንደ ድርጅት፣ ፕሬዚደንት ኢሳያስ ድሮም ሻዕቢያ በእሳቸው በላይ የሚመሩት ነው የነበረ፣ በቀጥታ strong party ነው። እነዚህ ኃይላት መጥተው ተጋጠሙ። የኢትዮጵያ ጥያቄ ተመሳሳይ ሆነ። ስለዚህ እነዚህ ኃይላት በታሪክ የነበሩ ኃይላት ለታሪካዊ ቅራኔው ለመፍታት ሲታገሉ የነበሩ ኃይላት ናቸው። ግማሻቸው ለምሳሌ ኮሎኔል መንግስቱ ተወገዱ። የተወገዱበት ምክንያት መንግስት ስለተቀየረ አይደለም። ጥያቄው ለማፈን በኃይል ሞከሩ። የብሔር ጥያቄ፣ የመደብ ጥያቄና የዴሞክራሲያዊ ስርዓት ግንባታ እንዲወገድ ያደረጓቸው ኃይሎች ደግሞ እነዚህ አሁን ህወሓት፣ ሻዕቢያ፣ ኦነግ፣ ብልጽግና ስንል እነዚህ እንደ ፓርቲዎች አይደለም የምናስባቸው። የትግራይ ህዝብ ጥያቄ የራስን እድል በራስን የመወሰን ጥያቄ አለ። የኤርትራ ህዝብ የራስን እድል በራስን አገር እስከ መመስረት የሄደ ጥያቄ አለ። ሂደዋል። ግን አሁን ኤርትራ የኢትዮጵያ የውስጥ ጉዳይ ናት። እኛም ለኤርትራ የውስጥ ጉዳይ ነው፣ ፕሬዚደንት ኢሳያስ እንዳሉት ማለት ነው። ምክንያቱም ታሪካዊ ትስስሩ አንድ ስለሆነ ማለት ነው። ኦነግም አለ። የኦሮሞ ጥያቄ አልተመለሰም። የኦሮሞ ጥያቄም አለ። የኦነግ ብቻ ሳይሆን ኦነግ የሚያነሳው የኦሮሞ ጥያቄ፣ የኦሮሞ ጥያቄ ደግሞ ቤተመንግስት መግባት ሳይሆን በአፍሪካ የኦሮሞን ለምሳሌ አንዳንዶቹ ምን ይላሉ? አማራ 100 ዓመት ገዝተዋል ይላሉ። በሚፈልገው ኢትዮጵያ ቃኝቶ አህዳዊት ኢትዮጵያ ፈጥሮ ነበረ ይላሉ። ትግራይ ደግሞ ታግሎ የራሱን ነፃነት አምጥቶ፣ የክልላዊ ነፃነት፣ የራስን እድል በራስ መወሰን አረጋግጦ 27 ዓመታት federalize ኢትዮጵያ ፈጥረዋል። ኦሮሞ ደግሞ እሱን በሚፈልጋትና በሚቀርጻት መቅረጽ አለበት የሚል ጥያቄ ይመጣል። የሶማሌዎች ደግሞ irredentism ያልነው ኢትዮጵያ ዴሞክራሲያዊ ስትሆን ለሶማሌ ስትጠቅም እንቆያለን፣ ካልሆነ ግን ወደዛኛው እንሄዳለን። ኦብነግም አለ፣ የሙስጠፌ ፓርቲም አለ። ስለዚህ እነዚህ ኃይላት ፓርቲዎች ሳይሆን እያየን ያለው ከፓርቲዎች በስተጀርባ ያለ ጥያቄው ነው ያልተመለሰ። የኢትዮጵያ የተወሳሰበ ታሪክ የሚያደርገው ደግሞ እነዚህ ጥያቄዎች መመለስ የቻለው ኃይላት፣ TPLF መመለስ ሞክሮ ነበረ፣ ግን በእኔ እይታ TPLF ከዚህ በላይ መሄድ አይችልም። ጥያቄው federalize ማድረግ፣ ብሔር ብሔረሰቦች ራሳቸው እንዲያስተዳድሩ ማድረግ፣ ከዛ በኋላ አቅም እንዲፈጥሩና እነሱም መብታቸው እንዲጠይቁ ማድረግ ነው። ታሪካዊ ተልእኮ ጨርሰዋል ብዬ ነው በእኔ ግምገማ የምወስደው። በኢትዮጵያ ያለው ነው እንጂ በትግራይ ያለ ታሪካዊ ተልእኮ አልጨረሰም። ምክንያቱ የትግራይ ህዝብ የራስን እድል በራስ መወሰን አንቀጽ 39 እስከሚለው ደግሞ ሁሉም ነገር ከከፋ እስከ መሄድ የሚለው ማለት ህገ መንግስቱ አለ። ስለዚህ የትግራይ ህዝብ የራስን እድል በራስ መወሰን ማለት ክልል ማግኘት ብቻ አይደለም፣ አገር መፍጠርም ብቻ አይደለም። የራስን እድል በራስን መወሰን ማለት የዴሞክራሲያዊ ስርዓት ግንባታ፣ የልማት ጥያቄ፣ የአመራር ጥያቄ፣ የፍትህ ጥያቄን ያረጋገጠና የትግራይ ህዝብን በዓለም ያለው ቦታ ማረጋገጥ ነው። ስለዚህ ህወሓት እስካሁን ታሪካዊ ተልእኮውን እየተጫወተ ነው ያለው፣ የሚቀጥል ይመስለኛል። ሌሎች ፓርቲዎች መጥተዋል። ዞሮ ዞሮ ግን የትግራይ ጥያቄ፣ የአማራ ጥያቄ፣ የኦሮሞ ጥያቄ፣ የቤተ መንግስት ጥያቄና የጎረቤት ሀገሮች ጥያቄ ደግሞ የኤርትራን ጉዳይ ይመጣል። አሁን ፊት ለፊት ገጥመን ያለ ነው እነዚህ ናቸው። ተመልሶ ታሪካቸው ስላልታረቀ፣ ጥያቄያቸው ስላልተመለሰ አሁን ለየት የሚያደርገው ምንድን ነው? ለምሳሌ እንዳልኩ ከ67 ኃይለሥላሴ ከወደቁ እስከ ደርግ እስከሚወገድ የሻዕቢያ፣ ህወሓት፣ ኦነግ፣ ኮሎኔል መንግስቱ ደግሞ አገር ይዞ የአፍሪካ ቀንድን ቅርጽና ይዞታ የቀየሩት። በዛን ጊዜ የሚገርመው ነገር በዛን ጊዜ ሰይድ ባረም ነበረ Greater ሶማሌ የሚለው፣ ኮሎኔል መንግስቱም ነበሩ Greater ኢትዮጵያ የሚሉ፣ ኢትዮጵያ First የሚሉ። በዛን ጊዜ ህወሓትና ሻዕቢያ ጸረ Greater ያ አህዳዊ አስተሳሰብ የነበሩ ናቸው። እነሱ ወደ መንግስት ተቀይረው ፕሬዚደንት ኢሳያስ ሀገር መስርተው ሀገራቸው ግን አፍርሰዋል። የአንድ ሰው መንግስት ስላደረጉት የኤርትራ ጥያቄ ትርጉም እንዳይኖረው አድርገዋል። አገር አግኝተዋል። ዞሮ ዞሮ ምንም አገር ማግኘታቸው እንደ ትልቅ ነገር ነው። ዴሞክራሲያዊ ስርዓት መመስረት አለመመስረት ጥያቄ ነው የኤርትራ ጥያቄ አሁን የሚቀራቸው። እኛ ደግሞ በኢትዮጵያ ዴሞክራሲያዊ ስርዓት መመለስ አለመመለስ ጥያቄ ሆንበናል። ስለዚህ አሁን ያለው ጥያቄ ከ2018 በፈረንጆች ወይም ደግሞ ከ2018 ዶክተር አብይ ከመጡ በኋላ እነዚህ ጥያቄዎች ተመልሰው መጥተዋል። ስለዚህ ጥያቄው ምን ይሆናል ማለት ነው? በአህዳዊና በፌዴራላዊ አሰላለፍ በብሔርተኞችና በኢትዮጵያ ትቅደም ፖለቲካ ኃይሎች፣ political ፓርቲዎች አይደለም እያልኩ ያሉት። ለምሳሌ በኢትዮጵያ ትቅደም ብዙ political ፓርቲዎች ሊኖሩ ይችላሉ። ግለሰቦች ሊኖሩ ይችላሉ። Political ፓርቲዎች ሊኖሩ ይችላሉ። በፌዴራሊስት ኃይሎች ብዙ ፌዴራሊስት ኃይሎች አሉ። Even አንዳንድ የሚቃረኑም ሊሆን ይችላሉ። የጂኦግራፊም፣ የብሔርም፣ የሰሜንም፣ የደቡብም እያሉ ለሚሄዱ ይችላሉ። ፌዴራሊስት እና አህዳዊ፣ ኢትዮጵያ First ወይ Neo Ethiopianism የምንለው ተመልሶ የመጣ ማለት ነው። የዳንኤል ክብረት እንዳለው እንዲቀጠል የሚፈለገው ማለት ነው፣ ያቺ አህዳዊት ኢትዮጵያ። በሌላ ደግሞ ብሔርተኛ ገንፍሎ የወጣበት፣ አማራም ባልተለመደ መልኩ አማራም ብሔርተኝነት ጠንክሮ የመጣበት፣ እነዚህ ኃይላት እየተጋጠሙበት ነው። ስለዚህ እነዚህ ኃይላት በሚያደርጉት ቢቻል ቢቻል በድርድር ቢፈቱት የኢትዮጵያ destiny ብቻ ሳይሆን የአፍሪካ ቀንድን destiny ሊወስኑ የሚችሉ ስለሆኑ ማለት ነው። በድርድር ካልፈቱት፣ በማስማማት ካልፈቱት ግን ሂደቱ በጣም ከባድ ያደረገውና የመንግስትን መዳከም እና መፍረስ፣ የሀገር መዳከምና መፍረስ፣ ምክንያቱም እነዚህ ኃይላት በታሪካዊ ጥያቄዎች ነው እስካሁን እየተዋጉ ያሉ፣ በሀሳብም በ liberation struggles። ለምሳሌ አብዛኞቹ ለህወሓት የሚቃወሙ political ፓርቲዎች የሚበዙ ኤርትራ ውስጥ 20 ዓመት ተቀምጠዋል። ከኦነግ እስከ ግንቦት ሰባት፣ ከአህዳውና እስከ ተገንጣይ ኃይልም ኤርትራ ቆይቶ እነዚህ በሙሉ ወደ ኢትዮጵያ ተመልሰው መጥተዋል። ኢትዮጵያ ውስጥ ነው ያለው አሁን። ፕሬዚደንት ኢሳያስ ግን እንዳሉ አሉ። ስለዚህ ፕሬዚደንት ኢሳያስ ደግሞ ያገባኛል ብለዋል። እሱ ብቻ ሳይሆን የማጠብ legacy ውን መጨረስ፣ regime change ን መጨረስ ማለት፣ regime change ማለት ህወሓትን የመራውን የፌዴራላዊት አገር ግንባታ ምልክትና ተግባርን አጥቦ ወደ ታሪክ ቆሻሻ መጣል የሚል ደግሞ ተጀምረዋል። ስለዚህ አሁን ትልቁ ፍትጊያ የሚመስለኝ አሁን መንግስት የሚቀጥለው መስከረም ነው mandate ኡ የሚያበቃ።
ነሐሴ መጨረሻ።
አዎ፣ ነሐሴ መጨረሻ። ስለዚህ ምን ማለት ነው? እነዚህ ታሪካዊ ጥያቄዎች መመለስ አለመመለስ የመንግስትን እጣ ፋንታን ይወስናሉ። ብሔርተኛ በለው፣ አህዳዊ በለው፣ Ethiopianist በለው፣ ክልል first የሚለው የእነሱ እጣ ፋንታን ይወሰናል ማለት ነው። እሱ ብቻ ሳይሆን የኢትዮጵያ ህዝቦች የዘመናት ጥያቄም የሚፈተኑበት ይሆናል። ስለዚህ በጣም 2 ዓመት ሙሉ እንትን ነው የነበረው። ለውጥ መጥቶ በለውጡ ማዕበሉ ገንፍሎ ሄደ ነበረ። ህወሓት ወደ ትግራይ መጥቶ የትግራይ ህዝብን ደግሞ ለራስን እድል በራስን መወሰን ባደረገው ትግል የሁሉ ማዕበል እንዲቆም አድርገዋል። በህወሓትና በትግራይ ህዝብ ላይ የነበረ ዘመቻ ህዝቡና የአመራር ድርጅቱ፣ መሪ ድርጅቱ፣ ተቃዋሚዎች፣ የትግራይ ተቃዋሚ ፓርቲዎችም የትግራይን ህልውና ነው የሚደግፉ ማለት ነው። ደግፈው ቆሞ ማዕበሉ እንዲቆም አድርገዋል። Deter አድርጎታል ማለት ነው። ስለዚህ ያ የኢሳያስና የቤተ መንግስት የነበረ ኃይል TPLF ጨፍልቆ ታሪክን reverse የማድረግ እና አህዳዊት ኢትዮጵያ የመቀጠል ኃይል መልሶ የመቀጠል የነበረ ኃይል ማዕበሉ deter እንዲደረግ፣ balance እንዲይዝ፣ ረጋ ብሎ እንዲያስብ 20 ዓመት፣ 2 ዓመት ፈጅቶብናል። የትግራይ ህዝብ የሚገርም ታሪክ ሰርተዋል። የሚገርም መስዋዕትም ከፍለዋል። በአካልም በስነልቦና ማለት ነው። የታሰረም መልተዋል፣ የሞተም በዝተዋል። የኢኮኖሚ የስነልቦና ጫናም ተቋቁሞ 2 ዓመት ሙሉ ቆይቷል። አሁንም ጥያቄው አንድ ግልጽና ግልጽ ነው። የራስን እድል በራስ መወሰንና ራስን መከላከል ነው። ይሄ ተፈጥሯዊ መብትና ህገ መንግስታዊ መብት ነው። ከዛ በኋላ ይህን ለውጥ የመሩ ሰዎች ግን ይህንን ፌዴራላዊ አስተሳሰብ፣ የሀገር አወቃቀር፣ የመንግስት አወቃቀር ተቀይሮ አዲሷ ኢትዮጵያ መገንባት ነው የሚፈልጉት። ሊጨረስ ከተፈለገ ደግሞ ህገ መንግስቱ መቀየር ይጠይቃል ማለት ነው። ማለት አህዳዊት ኢትዮጵያ ልትመልስ ከሆነ ህገ መንግስት መቀየር አለብህ። የብሔር ጥያቄ ወይም compromise ማድረግ አለብህ ወይም ደግሞ መተው አለብህ፣ ማገድም አለብህ። ለምሳሌ አንዳንዶቹ በብሔር ፖለቲካ መደራጀት ነውር ነው የሚሉ አሉ።
ማለት ከታሪክና ከእውነታ የሚጋጩ ኃይላት ማለት። ኢትዮጵያ የብሔር ፖለቲካ አገር ናት። ተወደደም ተጠላ ብሔር ይጠቅማል አይጠቅምም፣ ብሔርተኝነት አንዱ ጽንፉ ፋሽዝም ሊሆን ይችላል። አንድ ጽንፉ ደግሞ ዴሞክራሲያዊ ብሔርተኝነት ሊሆን ይችላል። ዞሮ ዞሮ ግን ብሔርተኝነት የኢትዮጵያ reality ነው። ብሔር ጥያቄ እና ብሔርተኝነት ሳትመልስ ወደ መደብ ጥያቄ መሸጋገር የሚባል ነገር የለም። በታሪክም አልታየም፣ በእኛም አይታይም። መጋፈጥ ነው የሚሆነው። ስለዚህ ምን ሆነ? የለውጥ ኃይሉ የመጨረሻ regime change የሚያስፈጽምበት ህግን መቀየር፣ ከዛ በኋላ አዲስ ስርዓት መገንባት። አዲስ ስርዓት ምን እንደሚሆን ቅርጽ አናውቀውም። ህገ መንግስት ምን እንደሚሆን፣ ቅርጽ ምን እንደሚሆን አናውቀውም። በዚህ የሚደረግ የመጨረሻ ፍልሚያ ይመስለኛል። አሁን ግልጽ የሆኑ ጥያቄዎች
አሁን እዚህ ላይ እንትን እናድርገውና እነዚህ ቤተ መንግስቱ አካባቢ የተሰባሰቡ እሳትና ጭድ የሆኑ ኃይሎች አሉ። ፖለቲካውም ስናየው ግራና ቀኝ የሆነ፣ አራምባና ቆቦ የሆነ ፖለቲካ ነው አሁን ኢትዮጵያ ላይ ያለው። ማዕከላዊ መንግስቱም ይህንን ለማስታረቅ የሚያስችል አቅም የለውም። በውልም mandate ኡን ይዞ ሀገሪቷን ማስተዳደር ያልቻለበት ሁኔታ ነው ያለው። እነዚህን ስናይ ኢትዮጵያ ላይ ባሉት ቀጣይ ጥቂት ወራቶች ምን አይነት ሁኔታ ሊከሰት ይችላል? ምን አይነት እይታዎች ሊኖሩን ይችላሉ?
አሁን እንዳልኩ ጥያቄዎቹ እነሱ ናቸው። እነዚህ ጥያቄዎች ወደ ሌላ ለመሸጋገር instrument ኡ አንዱ ትልቅ የነበረ ምርጫ ማካሄድ ነው። ማለት ይህ መንግስት 5 ዓመት ሙሉ በ crisis ያሳለፈ መንግስት ነው። የሚገርመው ነገር ደግሞ 100% ደፍነው በምርጫ 100% አሸንፎ ፓርላማ 100% ተቆጣጥሮ effective control መያዝ አቅቶት ማለት ነው። አሁን ሶስተኛ መሰለኝ አስቸኳይ ጊዜ አዋጃችን ስናውጅ ለሶስተኛ ጊዜ ነው። ስለዚህ አስቸኳይ ጊዜ አዋጅ በራሱ ሶስት ጊዜ ተመክሮ እነዛ የተፈለጉ ጥያቄዎች መመለስ አልተቻለም። ምክንያቱ ጥያቄዎቹ በፖለቲካ ፓርቲዎች እና በቤተ መንግስት አይደለም ያለው። ጥያቄው ሜዳ ላይ ነው ያለው፣ መሬት ላይ ነው ያለው፣ ህዝብ ላይ ነው ያለው። የብሔር፣ የራስን መስተዳደር፣ የስራ አጥነት ጥያቄ፣ የፍትህ ጥያቄ፣ የኢኮኖሚ እና የደህንነት ጥያቄ ናቸው። እነሱ ደግሞ በህዝቡ ነው ያለው። ስለዚህ የፈለግከው 100% ብትይዝ፣ ቤተ መንግስት ብትቀመጥ፣ እነዚህ ጥያቄዎች address ካላደረግክ ድረስ ከቤተ መንግስት መውጣት ያጋጥማል ማለት ነው። ስለዚህ ያ ምርጫ አንዱ instrument ነበር። መሸጋገሪያው ትልቁ ሁሉም የጠበቀው ምርጫው መሸጋገሪያ እንዲሆን ነው። ምርጫው ሲሸጋገር ደግሞ በሰላማዊ ሁኔታ ዶክተር አብይ የሚመሩት ፓርቲ ሊያሸንፍ ይችላል። ሌላ ፓርቲ፣ ፌዴራሊስቱ ሊያሸንፍ ይችላል። አህዳዊም ሊያሸንፍ ይችላል። ብሔርተኛ ሊያሸንፍ ይችላል። ኢትዮጵያ first የሚለው የግዛት አንድነት የሚያምንም ሊያሸንፍ ይችላል። ወይም ደግሞ እነዚህ አሸንፈው ግን መንግስት መመስረት አቅታቸው ተደራድረው መንግስት ሊመሰረቱ ይችላሉ። ስለዚህ የተሻለው በዓለም ደረጃም የተሻለው ማስታረቂያ መንገድ ምርጫ ነው። ቻይና በህዝቧ ምርጫ አታገኝም፣ ግን በፓርቲው አመራር ሁኔታ ይሄዳል፣ በኮንግረሱ በምናምን። ራሻ ምርጫ ያካሂዳል፣ ቬንዙዌላም ያካሂዳል። የዴሞክራሲ ሀገሮች ትተን ማለት ነው። የአፍሪካ ግን የተለመደው አንድ አለ፣ ምርጫን እንደ መሸጋገሪያ አለመጠቀም። ምርጫ እንደ መሸጋገሪያ አለመጠቀም ምን አይነት መንግስት ያመጣል ነው። ወይም ወታደራዊ መንግስት ነው የሚያመጣ በመፈንቅለ የሚመጣ፣ ወይም ደግሞ ቅይጥ ወታደራዊ መንግስት ነው የሚያመጣው፣ civilian የሚመራው ነው፣ ግን ወታደሩ ደግፎት በሱዳንና በሌሎቹ እንዳየነው። ወይም ደግሞ መንግስት አልባነትን ያጋጥማል እንደ ሶማሊያ። ሁለቱ ካልተስማሙ፣ እነዚህ ፖለቲካ ኃይሎች ካልተስማሙ እንደ ሶማሊያም የየራሳቸው መንግስታት ያላቸው ያጋጥም ይችላል። በአፍሪካ ታይተዋል። ለምሳሌ በአፍሪካ አንዱ ትልቅ በሽታ የምርጫ ጊዜያቸው ካለቀ term ን ማራዘም። Term ን ማራዘም ሲፈልጉ ደግሞ ህዝቡ አይደለም በቅቶናል፣ thank you፣ ስለዛ ታራዝም ብሎ ወደ ህዝቡ አመፅ መጥተዋል። ቡርኪና ፋሶ አይተናል፣ ብሩንድም አይተናል፣ ሌሎች አይተናል። በእነ ሱዳን ደግሞ በ army ውና civilian ኑ ተስማምተው የሄድበት አይተናል። በግብፅም ራሱ ሞርሲ በመፈንቅለ ተወገዱ። ግን ምርጫ የስንት ጊዜ 6 ወር ነው የአንድ ዓመት ተካሂዶ ከዛ በኋላ የተመረጠ መንግስት፣ በግብፅም ራሱ የተመረጠ መንግስት አልሲሲ ማለት ነው። አሁን ያቺ ካርዷን ወይም postpone እያደረግናት ነው ወይም እያመከንናት ነው። በሌላ በኩል ደግሞ እንደ ፕሬዚደንት ኢሳያስ ከ armed struggle እስካሁን ምርጫ የሚያውቁም 30 ዓመትም ያልመረጡ መንግስትም አለ። ስለዚህ ያሉን አጋጣሚዎች እነዚህ ናቸው። ወይ የሶማሌ መንገድ ወይም የኤርትራ መንገድ ወይ የዴሞክራሲ መንገድ ወይም ደግሞ በሁለቱ መካከል ያሉ በእነዚህ scenario ዎች ነው የሚቀመጠውና በዚህ መሀል መንግስትን የሚፈታተን፣ ዜጎችን የሚፈታተን፣ ጥንቃቄ የሚሻ የሽግግር ወቅት ይሆናል ማለት ምን ማለት ነው? 2 ዓመት ሙሉ ሲካሄድ የነበረ ማሰሪያው ገመዱ ትላልቅ ውሳኔዎች የሚወሰንበት፣ እነዚህ ውሳኔዎች ደግሞ የኢትዮጵያ ቅርጽና ይዘትን የሚያሸጋግሩ፣ አሁን ያለ ማህበረሰብና መንግስትን የሚያሸጋግር ይሆናሉ። ስለዚህ ሁሉም ይፈትናሉ። መንግስትን ብቻ ሳይሆን ዜጎችም ይፈትናሉ፣ ተቃዋሚ ፖለቲካል ፓርቲዎችም ይፈተናሉ። በዚህ ምክንያት ያለ ነው። ስለዚህ እስከ ጥቅምት ያለው ሁሉም ይፈተናል። ምርጫ ቦርድም ተፈትነዋል። ለምሳሌ ምርጫ ወደ ማራዘም ገብተዋል። ወደ አስቸኳይ ጊዜ አዋጅም ገብተናል። ምርጫው ደግሞ ከአንድ ወር በፊት ማለቅ ነበረበት፣ አላለቀም። ካላለቀ ምን ይሆናል? ኬርቴከር መንግስት ነው የሚሆነው? ሽግግር መንግስት ነው የሚሆነው? ወታደራዊ መንግስት ነው የሚሆነው? ምን አይነት መንግስት ነው የሚኖረን? የማይገመት ነው። ስላልተነገረን የማይገመት ነው የሚሆነው እና በዚህ ሁኔታ ያለ የከበደ መስቀለኛ መንገድ ያለ ነው። ስለዚህ የሚቀጥሉ ወራት ሁሉም የውሳኔ ወራት ናቸው። ዶክተር ደብረጽዮን እንዳለው ከእንግዲህ በኋላ ያለ ፖለቲካ የውሳኔ ፖለቲካ ውሳኔ እንደሚሆን ነው። ስትወስን ደግሞ ወይም ትደራደራለህ ወይም ደግሞ እስከ መጨረሻው ያሉ አማራጮችን ትጠቀማለህ። ስለዚህ በዚህ መሀል ያለ የኃይልም የሰላማዊም ሁኔታዎች ፈተናዎች ሊመጡ ይችላሉ እና በኢትዮጵያ ከባድ የሽግግር ወቅት፣ የ2 ዓመቱ ደህና ነበረ። አሁን ግን ከባድ የሽግግር ወቅት ነውና ሁሉም በኃላፊነት ሊሸከመው የሚገባ ነው ብዬ አስባለሁ።
አሁን የጠቅላይ ሚኒስትር አብይ መንግስት ወይም ደግሞ ብልጽግና ፓርቲ የምንለው ካየን ኦልሞስት የትግራይ ወንበሮች ነው እንጂ የቀሩት በፓርላማው ላይ እንዳለ ወስዶታል። በኢህአዴግ የነበረው፣ በአጋር ድርጅቶች የነበረውን ወንበር ወስዷል። ክልሎችም አንድ በአንድ እያለ ለሱ በሚመቹት ሰዎች እየተካ ሄዷል። ለምሳሌ ኢንተርናሽናል ክራይሲስ ግሩፕ ያወጣውን መግለጫ ብናይ በሀገሪቱ የብዝሃን ፓርቲ ለማራመድ የሚያስችል መሰረት መጣል አለበት ይላል። የትኛውን ይዘን የምንሄድ ይመስሉታል?
ለምሳሌ ሙከራዎች አሉ። ዶክተር አብይ አሁን አልጨረሱም ነው፣ የፈለጉት ስርዓት ለመገንባት የመጨረሻ ቅርጽ ስላልያዛላቸው ነው እስካሁን ሂደቱ ቀስ በቀስ እየሞከሩት ያለ። ለምሳሌ የክልል መንግስታት መቀየር፣ ይህንን በጣም በፌዴራሊዝም የማይቻል ነው፣ ግን ተጥሰዋል። የብሔራዊ ፓርቲዎች የነበሩ 27 ዓመት ሙሉ ተሰርቶ አወቃቀር፣ አደረጃጀት አባል የነበራቸው እነሱም ፈርሰዋል፣ ወደ ግለሰቦች ተቀይረዋል፣ ወይም ደግሞ ዶክተር አብይ እንደሚቆጣጠሯቸው ሆነዋል። ስለዚህ ብሔሮች አሉ፣ ግን የብሔር ፓርቲ የሚተኩ ፈርሰዋል። ዞሮ ዞሮ ግን የብሔር ጥያቄና ብሔሮች ግን አሉ፣ ቦታ ላይ ነው ያሉ። ብዙም የተቀየረ ነገር ያለ ማለት ወደ ዶክተር አብይ የገባ ፓርቲ ለአፋር ብቻ ይወክላል ማለት አይደለም። አዲስም ሊፈጠር ይችላል። የአፋር ጥያቄ ጥያቄው ስለሆነ የራስን ማስተዳደር የዲሞክራሲ ጥያቄ ስለሚሆን ማለት ነው። እነዚህ ለ27 ዓመታት ክልልን ወይም መንግስትም ሲመሩ የነበሩ የክልል መንግስታት የአፋር፣ የሶማሊያ፣ የሀረር የነበሩ ፓርቲዎቹን ወደ ብልጽግና ገብተዋል። ብልጽግና ደግሞ አንድ ወጥ ፓርቲ ሆነዋል፣ ከህወሀት በስተቀር ማለት ነው። ስለዚህ ግልጽ ሆነዋል። በህወሀትና በብልጽግና አለ ማለት በፌዴራሊስቶች እና በአህዳውያን፣ በብሔር ፓርቲና በአገራዊ ፓርቲ መሀል ያለ ልዩነት ነው የሚሆነው። ስለዚህ ግልጽ እየሆነ መጥተዋል። ግን እንዳልኩ የብሔር ፓርቲ አንድ ናቸው ማለት አይደለም፣ ወይም ደግሞ ፌዴራሊስት ፓርቲ አንድ ናቸው ማለት አይደለም። እንዳልኩ በጣም በጥንቃቄ ነው መያዝ ያለበት። የትግራይ ጥያቄ ለራሱ ታሪካዊና አሁን የሚነሱ፣ ስለዚህ አሁን ግልጽ የሆነ የመጣ በግልጽ እንደመጣ የአህዳዊና የፌዴራሊስቶች ወይም ደግሞ የብሔርተኛ ፓርቲና ብሔርተኛ ያልሆኑ ፓርቲዎች ያለ ነው። እነዚህ በታሪክ ሁኔታ ካያቸው ማን ያሸንፋል ታሪክ የሚፈርደው ነው የሚሆነው። ዞሮ ዞሮ ግን ጥያቄው ታሪክን ማቆየት ወይም ደግሞ ለማዘናጋት መሞከር ይቻል ይሆናል። ማንም ሰው ሊያቆም የሚችል አይደለም። የኢትዮጵያ ጥያቄ የብሔር ጥያቄ ነው። ብሔሮች ደግሞ ራሳቸው ማስተዳደር ይፈልጋሉ። ስለዚህ አሁን የሚፈተሽበት ሁኔታ ይመጣል ማለት ነው። ያ ማለት ምን ማለት ነው? የትግራይ የራስን የሆነ ታሪካዊ ጥያቄዎች አሉ። አሁን አዲስ የመጡ ፍላጎቶች አሉ። ለሚቀጥለው ደግሞ አለ። ስለዚህ በኢትዮጵያ ሲኖር ግልጽ የሆኑ ኮንትራቶች አሉ ማለት ነው። ትግራይ ራሱን እንዲያስተዳድር፣ መንግስት እንዲኖረው፣ በዲሞክራሲና በልማት ተጠቃሚ እንዲሆን፣ እንዳሁኑ ከስልጣንም ከሁሉም በማግለል ትግራይ ኢትዮጵያ ነው ማለት ሳይሆን በግልጽ መነገር ነው ያለበት። ከኢትዮጵያ ያለን ኮንትራት የዜግነት ኮንትራት ነው። የዜግነት ኮንትራት ደግሞ ስትሰጠን እንቆያለን ነው። ካልሰጠችን ደግሞ የምንቆይበት ምክንያት የለም። ዴሞክራሲ ካልሰጠች፣ ውክልና ካልሰጠች፣ ዴሞክራሲና በሀገር መቆየት ትልቁ የመጀመሪያ ውክልና ነው። ከውክልና አጀንዳ መቅረጽ፣ ውሳኔ መወሰን፣ በተወሰኑ ውሳኔዎች ደግሞ መቆጣጠር ነው። በዚህ ከሌለ ትርጉም የለውምና ፓርላማ እንዳልከው ፌዴራል ፓርላማ የዶክተር አብይ የብልጽግና ሆነዋል ብለናል። ያ ማለት የብልጽግና ስለሆነ የኢትዮጵያ ጥያቄዎቹ ይጠፋሉ ማለት አይደለም። ለምሳሌ መወሰን ይችላሉ። ግን እስካሁን የወሰኑ ውሳኔ ቀላል የሚባሉ ፖለቲካ ውሳኔዎች ናቸው። ፈታኝ ውሳኔዎች ከእንግዲህ በኋላ ነው የሚመጡት። ለምሳሌ ራስን መስተዳደር ይቀበላል አይቀበልም? የኢትዮጵያ ቅርጽ እንቀይረዋለን ቢባል ለምሳሌ የአስተዳደር ቅርጽ ለምሳሌ ሰሜንና ደቡብ፣ ምብራቅና ምስራቅ አድርገን ማዕከል አድርገን ቢባል በዛን ጊዜ ፓርላማውና ሌላው ይፈተናል። በ5 ወር የሚጠየቀው የሚፈተነው ምክንያቱ በራሱን ህልውና ነው የሚወስን። በዛን ጊዜ የትግራይ ሰው ሆኖ ስለ ውሳኔ ሲወስን ትግራይ ክልል ሆኖ ይቀጥል ወይስ ይፍረስ ነው የሚጠየቅ። ኦሮሞም ተመሳሳይ ነው። ሌላ በዛን ጊዜ የሚፈተን ይሆናል እና አሁን ያሉ ቀለል ያሉ ፖለቲካ ውሳኔ እየተቀበሉ ያጸድቃሉ ማለት እና የራስን መስተዳደር እድል ሲነጠቁ የሚወስኑት ውሳኔ ይለያያል። ስለዚህ ለታሪክ የምንተወው ይሆናልና ለዛ ነው ከባድ ጥያቄዎች ነው ከፊት ያሉ እንጂ እሱ ብቻ ሳይሆን በ2 ዓመቱ መንግስትን የተዳከመበት ነው። ማለት ህግና ስርዓትም የተዳከመበት፣ ብዙ youth movement የመጡበት፣ ፋኖ፣ ቄሮ፣ እነዚህ ሁሉ ኃይላት እነሱ የፈጠራቸው ደግሞ የስራ አጥነት ጉዳይ አለ። እነሱ ደግሞ አሁን ዜና ጋብ ብለዋል፣ መሳሪያ ዝውውር ጋብ ብለዋል። አሁን ጥሩ ግን ከዚህ በፊት ይነገር የነበረ የመሳሪያ ዝውውርስ ምን ይመስላል? እሱ ብቻ ሳይሆን የኢኮኖሚ መመላሸቅ፣ 5 ዓመት በ crisis መቆየት ማለት ኢኮኖሚ ምን ያክል እንደሚከብድ፣ የውጭ ደጋፊዎች ደግሞ አሁን በግልጽ ይመጣሉ። እነሱም ችግር ገጥማቸዋል ምዕራባውያን በኮሮና ምክንያት። የምስራቁ ደግሞ ምን ይደግፈናል፣ ካልተረጋጋንስ ምን ይሆናል? እሱ ብቻ ሳይሆን የግብፅ ጥያቄም አለ፣ የአባይ ጥያቄ፣ የኤርትራ ጥያቄም ተመሳሳይ ነው። እነዚህ ኃይላት ምን ይመስላል የሚለው ከባድ ፈተና ያደርግልናልና በዚህ ምክንያት የውሳኔ ወራት ይሆናሉ። የኢትዮጵያ ዕጣ ፋንታም የሚወስኑ ይሆናሉ፣ የብሔር ብሔረሰቦች የሚወስኑ። ስለዚህ ከባድ የውሳኔ ወራት ይሆናሉ ብዬ ነው የምወስደው።
አሁን በዚህ ሳምንት ኢንተርናሽናል ክራይሲስ ግሩፕ ባወጣው መግለጫ ላይ ኢትዮጵያ ተስፋና ስጋት ያለበት ሁኔታ ውስጥ ነው ያለችው ብሏል። አንዱ ስጋቱ የሆነው ኮሮና ነው ወቅቱ ያመጣው። እንደ ተስፋ የወሰደው ደግሞ አሁን ያለው የጠቅላይ ሚኒስትር አብይ መንግስት ይህንን የመከላከል ሁኔታ እንደ መልካም እድል ወስዶ ብሔራዊ መግባባትና አንድነት በመፍጠር መሻገርና ከዚ በኋላ የጋራ መንግስት የመመስረት ሂደት ሊያመጣ ይችላል ይላል። በግልጽ ደግሞ በአንዳንድ ወገኖች እየተነገረ እንዳለው ደግሞ የጠቅላይ ሚኒስትር አብይ መንግስት ደግሞ እየፈለገው ያለው የባለአደራ መንግስት ለመመሰረት ነው። እነዚህ ሁኔታዎች ወዴት ያመራሉ?
እዚህ ላይ የኮሮና ጥያቄ የለው። ዝሮ ዝሮ የመንግስት፣ የፓርቲ፣ የሀገር ስለማይል የዓለም አቀፍ በሽታ ስለሆነ ኮሮናን መከላከል የሁሉም ዜጋ ነው የሚሆነው። የመንግስትም ጥያቄም ብቻም አይደለም። ምክንያቱ ዜጋ ለህልውና ብሎ ነው መከላከል ያለበት። ስለዚህ መንግስታት የሚደግፈው እንዳይደክሙ የሚያወጡት ህግጋትን የሚፈጽም ምክንያት ለራሱ ህልውና ብለው ለጋራ ለማህበረሰቡ፣ ለፋሚሊው እና ለሀገር ብሎ ነው። ስለዚህ ኮሮና ግልጽ ነው፣ የፖለቲካ ልዩነት የሚጠይቅ አይደለም። ያ ማለት ደግሞ የሀገራዊ መግባባቱን በኮሮና ላይ ያደረገው መግባባት ይህን ከመጣ፣ ምክንያቱ ክራይሲስ ግሩፕ እንዳስቀምጠው ተመሳሳይ አይደለም የሚል አስቀምጠዋል። የ response ኡ ተመሳሳይ አይደለም። ምክንያቱ ኢትዮጵያ 100 ሚሊዮን የተሸከመ ነው። አኗኗራችን ደግሞ በጣም ውስብስብ ነው። ለኮሮና ጥቃት የተመቸ ነው። ስለዚህ አቅማችን ደግሞ ይታወቃል። የ quarantine አቅማችን፣ መሳሪያ ማምጣት፣ የሐኪም ratio ራሱ ሐኪምና ለታማሚው ያለው ratio የታወቀ ነው። ስለዚህ ለዛም ነው ሳይንስም ጸሎትም እየተባለ ያለ እና በጣም ከባድ ከመንግስት ከፖለቲካዊ ችግር በላይ ከባድ የሆነ ውስብስብ ችግር እንደሆነ ይታወቃል። ያ ማለት ግን አንድነቱ ታመጣዋለህ፣ ተሞክሮ ትወስዳለህ። በአንድ መሆን ለእንደዚህ አይነት ጥቃቶች መከላከል ትወስዳለህ። ይህን ትልቅ አጋጣሚ ነው። ያ ማለት ደግሞ ይህን ተጠቅመህ የኢትዮጵያ ታሪካዊ ጥያቄዎች ለመመለስ ትጠቀምበታለህ አትችልም ነው ልዩነቱ የሚመጣ። ማለት አንድነት ዝም ብሎ አይመጣም እኮ። ለምሳሌ ሁሉ ሰው አንድነት ደስ ይለዋል፣ ዴሞክራሲ ደስ ይለዋል፣ ፍትህ ደስ ይለዋል፣ ጥሩ መሆን ደስ ይለዋል። ግን እነዚህ ዝም ብሎ አልመጡም እና በ idea ያሉ ሀሳቦች እና አንድነት መውደድ እና አንድነት መተግበር ይለያያል።
ስለዚህ የኢትዮጵያ ሕዝብ በጥንቃቄ በስነ ስርዓት መያዝ ያለበት ኮሮና ለአንድነታችን ይጠቅማል፣ ግልጽ ነው። ለሁላችን ስለሚያጠፋ በመንግስት ላይ ልዩነት ሊኖር አይችልም። እንዲያውም አቅም እንዲፈጥርና ትኩረቱ እዛ እንዲሆን መደገፍ ነው ያለብን። ነገር ግን ከኮሮና በኋላ ደግሞ ኮሮና ራሱ የሚፈጥረው በጣም ውስብስብ ችግሮች አሉ። ያልናቸው ጥያቄዎች አሉ አይደል? መንግስታት ጠንክሮ የክልል ኃላፊነታቸው መሸከም መቻል አለባቸው። Like በትግራይ እንደታየው ማለት ቢያንስ የየክልላቸው ዜጋ መከላከል እንኳን ቢችሉ ሲደመር ዞሮ ዞሮ የኢትዮጵያ ሕዝብን መከላከል ነው የሚሆነው። ያ ማለት ምን ማለት ያ የመዋቅር ጥያቄ ነው የሚሆነው። በክልል ደረጃ መዋቅር አለህ ማለት መከላከል አቅም አለህ ማለት፣ ስለዚህ መንግስት ከላይ ሲናገር ከታች ወደ ታች ይፈጸማል ማለት ነው። ስለዚህ ክልሎችም ይህንን የመዋጣት ግዴታ ይኖርባቸዋል። ስለዚህ የብሔር ጥያቄም ራስን ማስተዳደር ማለት እግረ መንገዱ ራስን ችግርም ራሱን ለማቃለል አስተዋጽኦ ይኖረዋል ማለት ነው። ያ ደግሞ የምታምነው መንግስት፣ ለዚህ የሚደግፍ ህዝብ መኖር የራሴን የሚለው መሆኑን ይጠይቃል። ከዛ አለፍ ብለን ደግሞ የመደብ ጥያቄዎች ያለ የ political economy ጥያቄዎች፣ የስራ አጥነት ጥያቄ፣ የፍትህ ጥያቄ፣ ቤት ተቀመጥ ብትባል ምን ትበላለህ? ሰርቶ ለሚበላ የ political economy ጥያቄ እነዛ ናቸው። ስለዚህ የስራ አጥነት ጥያቄ ይመጣል፣ የኢኮኖሚ ጥያቄ ይመጣል። ኢኮኖሚያችን የታወቀ ነው። ምንም ያን ያክል ጠንካራ ኢኮኖሚ እንዳልሆነ የእርዳታ ኢኮኖሚ፣ የላባደሮች ኢኮኖሚ ነው። የካፒታል ኢኮኖሚ፣ የ sophisticated ኢኮኖሚ አይደለም። በራሱ የሚቆም ኢኮኖሚ አይደለም። Humanitarian aid እየተደገፈ የሚሄድ ነው። ስለዚህ ይህንን የሚፈጥርልህ ማለት በነበረው ጥያቄ ነው ተጨማሪ ችግር የተጨመረብን ማለት ነው። ተንቀሳቅሶ ሲሰራ የነበረ እንኳን ቤት ቁም ወይም ደግሞ እንደፈለከው ተንቀሳቅሰህ መስራት አትችልም፣ ምክንያቱም በሽታው ግልጽ ነው፣ ይገድልሃል ተብለዋል። ስለዚህ ጥያቄዎቹ አሉ ማለት ነው። እሱ ብቻ ሳይሆን የመንግስትን አቅም ይፈታተናል። የዴሞክራሲያዊ ጥያቄ ደግሞ አንድነት የምታመጣ የምታምነው መንግስት ሲኖር ነው። ህግና ስርዓት ሲያከብር ስታምነው፣ እሱን የሚሰራው ግልጽ ሲሆንልህ፣ አንተ ደግሞ ለጥቅምህ ብለህ ስትደግፈው ነው። የዴሞክራሲ ጥያቄም አብሮ ይመጣልሃል ማለት ነው። ስለዚህ ምን ማለት ነው? ኮሮና ለአንድነታችን እንደ መልካም እድል ችግሮች ለመፍታት በደንብ ከተጠቀምናቸው ሊጠቅም ይችላል። ካልሆነ ግን በነበረው ችግር ተጨማሪ ችግር ደግሞ ሊፈጥርብን ይችላል ኮሮና ማለት ነው። ስለዚህ ይህን ከባድ ያደርገዋልና አሁን ለዛ ነው የኢትዮጵያ የፖለቲካ ችግር ብቻ አይደለም፣ የታሪክ ችግር ብቻ አይደለም፣ የበሽታው ችግር ጨምሮብን መሰረታዊ ችግር ፈጥሮብናልና መንግስትን የሚፈታተን ስለሆነ የዜጋና የዜጋ ንቁ መሆን የመንግስትን ዲስፕሊን እና አርቆ ሀሳቢ መሆን ደግሞ ይጠይቃል።
ምንም እንኳን International Crisis Group ይህን ምክረ ሀሳብ ቢሰጥም የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኃይሎች በጋራ ያወጡት መግለጫ ነበረ። አንደኛ ምርጫ ቦርዱ በሀገሪቱ ያሉ የፖለቲካ ፓርቲዎችን ይሁን ህዝቡን ማህበረሰቡን ሳያማክር የምርጫ የሚካሄድበት ጊዜ ማራዘሙ አግባብነት የለውም የሚል ነው። መንግስትም የኮሮና ሁኔታን አስቸኳይ ጊዜ በማወጅም ይሁን ለራሱ የፖለቲካ ጥቅም እያዋለ ነው ሲሉም ነቅፈዋል። ብዙዎቹም ይህንን እያሉ ናቸው። እስር፣ ማሳደድ እየተፈጸመ ነው የሚል ሁኔታ አለ። ይህንን ስናየው አሁን መንግስት ተአማኒነቱ ምን ያህል ነው?